ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
ወደ ምስራቅ ጎጃም ለ3 ወር ያህል ገብቶ የነበረው አፋኝ ቡድን ሙሉ በሙሉ ወደ ባህር ዳር ተመለሰም። በምስራቅ ጎጃም በሞጣም፣ በማርቆስ፣ በመርጦ ለማርያም፣ በግንደወይን ፋኖን ሲያሳድድ የነበረው አፋኝ ቡድን ሙሉ በሙሉ ተመልሷል። ዘመቻውን በመሰረታዊነት የከሸፈ ሲሆን ህዝቡና ወጣቱ አንድ ሆኖም የአገዛዙን እብደት በመቃወሙ ዘመቻው ከሽፏል። ባለፈው ወር ጀምሮ መውጣት የጀመረው አፋኝ ቡድን አሁን ሙሉ በሙሉ ነቅሎ በመውጣት ኦፕሬሽኑን ለጊዜው ማቆሙን አውጇል። ዘመቻውን ለ3 ወር ነው ተብሎ የነበረ ሲሆን በ3 ወርም ውጤት ማምጣት አልተቻለም። ሰሚ ያጣው የሚኒስተሩ ኡኡታና የብልጽግና ዝምታ አስፈሪ ሆኗል። የሰላም ሚኒስተር ዴኤታው አቶ ታዬ ደንዳም የብልጽግና ሸኔ ሊገለኝ ነው ማለት ከጀመረም ወራት ደፈኑት። አሁንም ታዬ ደንዳም በቀጥታ ማስፈራሪያ ደርሶኛል ብሏል። ይህንን የሚያደርገው የሽመልስ አብዲሳ ቡድን ስለመሆኑም ግልጽ ነው። የሰላም ሚኒስተር ዴኤታ የሆነው አቶ ታዬ ደንደአ ከድርጊትህ ካልተቆጠብክ የአንድ ሳምንት ዕድሜ ብቻ ነው የተሰጠ ተብያለሁ ብሏል። አቶ ታዬ ለእንደዚህ አይነት ሁኔታ የተዳረገው የኦሮሚያ ክልል የጸጥታ ሁኔታ በጥብቅ ይገምገም፣ አመራሩ ይፈተሽ፣ የሽመልስ አብዲሳ ካቢኔ ራሱ ሽመልስን ጨምሮ በዱባይና በአሜሪካ ቤት እየገዙ ነው በማለቱ ነው። በነገራችን ላይ የኦሮሚያ ክልል ባለስልጣናት አዲስ አበባ ዙሪያን አዳማን እየሸጡ ቤት በውጭ ሀገር እየገዙ ነው። የግል ድሎት ላይ በመሆናቸውም የህዝብ መጨፍጨፍ ጉዳያቸው አልሆነም። ይህ ሁኔታ ታዬ ደንዳን እረፍት ነስቶት በጨፌው ምክር ቤት ቢናገርም ማይክ ተዘግቶበታል። በነገራችን ላይ የአማራ ክልልም ሆነ የኦሮሚያ ክልል ምክር ቤቶች ያለ መሰረታዊ ጭብጥ ይናገራሉ ተብሎ የሚሰጉትን በማፈን ተጠናቋል። ከአማራ ብልጽግና ንጉሱ ጥላሁን፣ ጸጋ አራጌ፣ ዮሐንስ ቧያለው አጃቢዎቻቸው እንዲነሱ ሲደረግ ከኦህዴድ ብልጽግና የሃንጋሳ ኢብራሂም አጃቢ ተገድሏል። ታዬ ደንዳም አጃቢ እንዳይኖረው የተደረገ ሲሆን ቀን ከሌሊት የሚያንገራግሩኝ በዝቷልም ብሏል። የሰላም ሚኒስተሩ ሰላሙን አጥቷል። የሰላም ሚኒስተሩ ሰላሙን ካጣ ማን ሰላም ያገኛል? የኦህዴድ ብልጽግና ከወሎ ወደ አዲስ አበባ መንገደኛ አላስገባም በማለቱም በሽተኞች ሞት አፋፍ ላይ ደርሰዋል። አዲስ አበባ መታከም ያለባቸው ህሙማን አዲስ አበባ መግባት አልቻሉም። የአማራን ንጹሐን በወለጋ እያስጨፈጨፈም ወደ አዲስ አበባም አላስገባም የሚለው አገዛዙም ህወሓትን ለመታረቅ ደግሞ ደፋ ቀና እያለ ነው። የሚገርመው ህወሓት ብልጽግና በየትኛውም ሁኔታ ልታረቅህ ልደራደርህ ብሎት አሁንም ትዕቢት ወጥሮታል። ህወሓት በብልጽግና ላይ ኮርቶበታል። ብልጽግናም በዚህ ተደናግጦም ዓለም ይፍረደኝ ህወሓት አልታረቀኝ አለ ብሏል። ብልጽግናም ይህንን ባለ አንደበቱም ብልጽግና በብልጽግና ላይ ሰይፍ መዞ ተነስቷል። በእነ አቶ ታዬ ደንደአ የተጀመረው መጠቃቃት መቀጠሉ የሚቀር አይመስልም። ደብረ ጽዮን ገብረ ሚካኤል የብልጽግናን ጥሪ ውድቅ አደረገም። ለመደራደር ሰባት ቅድመ ሁኔታዎችን መጀመሪያ ይሟላም ብሏል ደብረ ጽዮን ገብረ ሚካኤል። የመጀመሪያው የአማራ ልዩ ኃይል ከወልቃይት ይውጣ፣ የኤርትራ ኃይልም ይውጣ የሚል ሲሆን የትግራይ ወታደር ከመከላከያ ጋር ሳይቀላቀል በጀት ተቆርጦለት ይቀጥላል። ትግራይ ሀገር እንድትሆን ብልጽግና ያመቻች፣ በጦርነት ለወደሙ ካሳ ይሰጠን፣ መሰረተ ልማቶች መጀመሪያ ይሟሉ የሚል ነው። ህወሓት ከስምምነት ይልቅ ጠብ የናፈቀው ይመስላል። የብልጽግናን ጥሪ እያጣጣለ ነው። ብልጽግናም ክተት መክት ዝመት ከማለት ተነሱ ለጸሎት ማለት ጀምሯል። የኢትዮጵያ ውስብስብ ችግር በምስጋናና ጸሎት ይፈታል የሚለው ብልጽግናም ካድሬውን እጅ በደረት አስደርጎም ሲያጸልየው ሰንብቷል። በአንድ ወቅት አርቲስት ሽመልስ አበራም ጠቅላይ ሚኒስትር አብይ አህመድ የትወና ሙያዬንም ሀገሬንም ነጠቀኝ፣ ስለዚህ ከሀገር ወጣው ብሎ ነበር። አሁን ደግሞ አገዛዙም የሃይማኖት አባቶችን ሚና መሻማት ጀምሯል። በሌላ በኩል ከመቀሌ የተሰማው አሳዛኝ ክስተት አነጋጋሪ ሆኗል። አንድ የ60 ዓመት ወላጅ አባት ህወሓት በከፈተው ጦርነት ምክንያት አራቱም ልጆቹ በጦርነቱ ተገድለዋል። ከቤተሰቡ አባትና እናት ብቻ ቀርተዋል። የህወሓት ጦርነት ከአንድ ቤተሰብ አራት ልጅ የህይወት መስዋዕትነትን እንዲከፍል አድርጓል። አባትም እንዲህ ተሆኖ መኖር የለም አለና መቀሌ አደባባይ ላይ ራሱን ሰቀለም። ይሄም በመቀሌ ከተማም የሐዘን ስሜት ድባብ ፈጥሯል። ሸፍጠኛው ህወሓት ደግሞ አባትየው ራሱን ያጠፋው ስለተራበ ነው፣ የተራበውም በትግራይ መንገድ ስለተዘጋ ነው የሚል ማስተባበያ እየሰጠ ነው። ለዚህ አባት ሞት መንስኤው የብልጽግና አገዛዝ ነው ሲልም ህወሓት ወንጅሏል። ነገር ግን የመቀሌ ምንጮች መረጃ የሚያሳየው የአባት ራሱን ያጠፋው አራቱም ልጆቹ በጦርነት ስለተገደሉበት ነው። ህወሓት አሁንም ጦርነት ለመክፈት ወጣቱን በሙሉ ክተት ብሏል። ልጆቹን ወታደር ያላደረገ ወላጅ እርዳታ አያገኝም፣ በረሃብ ይቀጥላል። በሌላ በኩል ከትግራይ ክልል ለመውጣት የሞከረ በሙሉ ይታሰራል፣ ይገደላል። ህወሓት ብልጽግናን አሸባሪ ብሎ ፈርጇል። ወደ ብልጽግና ግዛት ወይም ወደ አማራና አፋር የመጣ የትግራይ ተወላጅ እንደ ባዳ ይቆጠራል። በዚህ ምክንያት ትግራይ የሞት፣ የረሃብ፣ የጭቆና ምድር ሆናለች። ሀብታሞች ሳይቀሩም በመራባቸው ራሳቸውን እያጠፉ ነው። ይህ ሁሉ ሆኖ ህወሓት ድርድርን እያናናቀ ይገኛል። በትግራይ ህዝብ መራብ፣ ሞትና ስቃይ ፖለቲካ እየተሰራበትም ይገኛል። ብዙዎች የትግራዩን አባት ራሱን መስቀል እንደ ታንዛኒያው ወጣት ሙሐመድ ቦአዚዝ እያዩት ነው። ታንዛኒያዊው ሙሐመድ ቦአዚዝ ተምሮ ዲግሪ ቢኖረውም ስራ ስላጣ ተራበም። ከምራብ አትክልት ጎዳና ለጎዳና ልሽጥ ብሎ ተነሳም። ከዚያም በጋሪ የገፋ አትክልት መሸጥ ጀመረም። ካድሬዎች ግን ወይ ገንዘብ ስጠን አሊያ መሸጥ አትችልም አሉት። ሙሐመድ ቦአዚዝም ከራብ ሞት ይሻላል አለና በያዛት ገንዘብ ቤንዚን ገዛም። ከዚያም ከተማ አስተዳድሩን ቢሮ ገብቶም ራሱን አቃጠለም። ሁኔታው ብዙዎችን አሳዘነም። ህዝቡ ሁላ አመፅ ተነሳም። የታንዛኒያው ፕሬዝዳንት ወረደም። የአረብ አብዮት ተቀሰቀሰም። ከታንዛኒያ የተነሳው አብዮት ሶሪያን፣ ሊቢያን፣ ግብፅን፣ ሱዳንን ሳይቀር አቀጣጠለም። ከ10 ዓመት በፊት የተደረገው ይህ ክስተት ዛሬ የአረብ አብዮት እየተባለ ይጠራል። ለዚህ ሁሉ አብዮት መነሻው መሐመድ ቦአዚዝ ራሱን ማጥፋቱ ነበር። ዛሬም በመቀሌ የዚህ አባት ራስን ማጥፋት ብዙ ወጣቶችና ወላጆችን እያነጋገረ ነው። በትግራይ የሚኖሩ ተፎካካሪ ፓርቲዎች ህወሓት መንግስት አይደለም፣ ድርድር ብቻውን ማድረግ አይችልም እያሉት ነው። ህወሓት ግን ተፎካካሪ ፓርቲዎችን የእንቁራሪት ጨዋታ አትጩሁ ብሏቸዋል። ዝሆኑ ተቀምጦ የትግራይ ህዝብ በእንቁራሪት አይቀመጥም ሲልም ህወሓት ራሱን ዝሆን ተፎካካሪዎችን እንቁራሪት አድርጎ ተመልክቷቸዋል። ኦነግና ኦፌኮን አሜሪካ እያወያየች ነው። በዳውድ ኢብሳ የሚመራውና የጃልመሮ ፖለቲካ ፓርቲ የሆነው ኦነግና በፕሮፌሰር መራራ ጉዲና የሚመራው ኦፌኮም ከአሜሪካ ልዩ መልእክተኛ ጋር ተወያይተዋል። አሜሪካ ህወሓት መታረቁ አይቀርም፣ ብልጽግናም ለድርድር ዝግጁ ነው ብላለች። የኦሮሚያ ክልል ፖለቲካ ግን አስቸጋሪና ውስብስብ ሆኗል። የኦህዴድ ብልጽግና ከኦሮሚያ በትክክል የሚያስተዳድረው 50% አይሞላም። የተቀረው በኦነግ ስር ነው። አሜሪካ ከፕሮፌሰር መራራና ከዳውድ ኢብሳ ጋር የተወያየችው ከህወሓት ጋር እርቅ ሲፈጸም የተለየ ኩርፊያ እንዳይመጣ ነው። በሌላ በኩል እነ ፕሮፌሰር መራራ ጉዲና ጃልመሮም አብሮ ይደራደር ስለማለታቸውም ተሰምቷል። ጃልመሮ ደግሞ ራሳችንን ችለን መንግስት እንሆናለን እያለ ነው። አሜሪካ ግን የተበታተነና የተዳከመ መንግስት አያስፈልግም፣ አንድ ሉዓላዊ ግዛት ያስፈልጋል ብላለች። የአማራ ወጣቶች ማህበር በፍኖተ ሰላም አስቸኳይ ጥሪ አስተላለፈም። ፋኖ ከባህር ዳር ወደ አዲስ አበባም ታስሮ አይወጣም አለም። በሮች ዝግ ናቸውም ብሏል። የድፍረት ጥግ አማራ ከነ ተቋሙ እየተደፈረ ነው። የአማራ የዳኝነት አካል በተደጋጋሚ ተደፍሯል። ዛሬም እየተደፈረ ይገኛል። የአማራ ጠቅላይ ፍርድ ቤት የወሰነውን ውሳኔም ለዚያም በአማራው መዲናም አፈሙዝ በያዘ ወንበዴ ሲሻር ማየት ከድፍረትም ድፍረት ከንቀትም ንቀት ነው። እድልህ በእጅህ ነው፣ የሚበጅህን ምረጥ። ዛሬ ላይ 7 ዓመት የከበቡ ወንበዴዎች ልጆችን አፍነው ከወሰዱም ስህተቱ የማንም አይደለም፣ ስህተቱ የራስህ የአማራው ነው። የባህር ዳር ወጣት የያዘውን ይዞ በወንበዴዎች ላይ ሊነሳ ይገባል። ምናልባት ወንበዴዎች ልጆቻችን ይዘን እንሄዳለን ብሎም ከባህር ዳር ከወጡም የአዴት፣ የሞጣ፣ ቢቸና፣ ደጀን ወጣቶች እሾህ አጥር አጥራችሁም እንድትጠብቁ ጥሪ እናስተላልፋለን ሲል የአማራ ወጣቶች ማህበር በፍኖተ ሰላም ጥሪ አስተላልፏል። የአማራ ክልል ፍርድ ቤቶች የሚወስኑት ውሳኔ በተደጋጋሚ በመሻሩም ቁጣ ተቀስቅሷል። ፋኖን ለመውሰድ ወደ ባህር ዳር የገባው ኃይል እየተቅበዘበዘ ነው። ፋኖን በተጠንቀቅ ቆሟል። ህዝቡን በነቂስ ወጥቶ ፋኖችን እየጠበቀ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል።
ጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።